በህዝብ የዘመናት የመልማት ፍላጎትና ቁጭት መሰረት ተጥሎለት ግንባታው ከተጀመረ ዓመታትን አስቆጥረዋል። ታላቁ የኢትዮጵያ ህዳሴ ግድብ የግድቡ መገንባት ከተበሰረበት ዕለት ጀምሮ ምልዓተ ህዝቡ ለህዳሴ ግድቡ ስኬት ሁለንተናዊ ድጋፍ እያደረገም ይገኛል። በአዲስ አበባ ከተማም በየትኛውም መስክ የተሰማራ ዜጋ ለግድቡ የሚጠበቅበትን ሲያደርግ ቆይቷል፣ በማድረግም ላይ ይገኛል። በአንድ የመንግስት ተቋም በአትክልተኝነት ተቀጥራ የምትሰራው ወይዘሮ ዋጋዬ አስፋው ለግድቡ ግንባታ የበኩላቸውን ከተወጡት መካከልም ናት።
ህዳሴ ግድብ ላይ ያለን አስተዋጽኦ እኛ ከመስሪያ ቤታችን ለልጆቻችንም ሁለት ሶስት ልጆች አሉን። ለነሱም በየግላችን አስተዋጽኦ እያደረግን ያለ።
ወይዘሮ ዋጋዬን ጨምሮ ሌሎች ያነጋገርናቸው የአዲስ አበባ ከተማ ነዋሪዎች ኢትዮጵያ ከውጭና ከውስጥ እየገጠማት ያለውን ተጽዕኖ ተቋቁማ እስከ ኃይል ማመንጨት የደረሰ ስኬት ላይ መገኘቷን በማስታወስ ድጋፋቸውን አጠናክሮ እንደሚቀጥሉ ይናገራሉ።
እስካሁን ድረስ ከተሰሩት ነገሮች በሙሉ በጣም የምደሰትበት ነገር ቢኖር የህዳሴ ግድብ ነው። ለምን ይሄ የሀገር ጉዳይ ነው፣ የግለሰብ ጉዳይ አይደለም።
ኢትዮጵያ የአሻራችን ጉዳይ ነው፣ የፖለቲካ ጉዳይ አይደለም። ስለዚህ በዚህም ሁኔታ የጦርነቱም የውስጡም የውጩም ጠላትን ተቋቁመን በዚህ ደረጃ መድረስ መቻላችን በጣም ፈጣሪን ወይም አላህን አመሰግናለሁ።
በሀገሪቷ አንጻር እንደዚህ ግርግር በነበረበት እንደዚህ ይሆናል ብዬ አላሰብኩም።
በእውነት በነበረው የወቅቱ ጉዳይ ይገደባል የሚባል ሀሳብ ጭንቀት ላይ ነበርኩ በእውነት። ስለዚህ አሁን በጣም ደስተኛ ነኝ። አሁንም ወደፊትም ድጋፌን እቀጥላለሁ ባለኝ።
ለህዳሴ ግድብ ግንባታ የአዲስ አበባ ከተማ ነዋሪ እያደረገ ያለው ድጋፍና አስተዋጽኦ እያደገ መምጣቱንም የግድቡ የህዝብ ተሳትፎ ማስተባበሪያ ፕሮጀክት ጽሕፈት ቤት አስታውቋል።
እንጨት ለቅመው ከሚተዳደሩ ወገኖቻችን ጭምር እስከ ከፍተኛው ባለሀብት ድረስ ለዚህ ለታላቁ የኢትዮጵያ ህዳሴ ግድብ ሰፊ የሆነ ድጋፍ እያደረጉ ይገኛሉ። 2013 ራሱን አስችለን ባለፈው ዓመት ስናይ ደግሞ 2.2 ቢሊዮን፣ በዚህ ዓመት በ2014 ዓመተ ምህረት ስናይ ደግሞ 603.6 ሚሊዮን ብር ያህል ድጋፍ ተደርጓል።
የከተማዋ ነዋሪ ግድቡ ከተጀመረበት ከ2003 ጀምሮ እስካሁን ከ3.8 ቢሊዮን ብር በላይ አስተዋጽኦ ስለማድረጉ የተገለጸ ሲሆን በቀጣይም ነዋሪው ድጋፉን አጠናክሮ እንዲቀጥል ጥሪ ቀርቧል።
ከሐምሌ 2003 ዓመተ ምህረት ጀምሮ እስካሁን አጠቃላይ እንደ አዲስ አበባ ለታላቁ የኢትዮጵያ ህዳሴ ግድብ ድጋፍ እየተደረገውን ስናይ ከ3.8 ቢሊዮን ብር በላይ ድጋፍ ተደርጓል። አሁንም ታላቁ የኢትዮጵያ ህዳሴ ግድባችንን አሁን በጥሩ ሁኔታ እያከናወን ነው ያለነው። ቀሪ ስራዎችን ደግሞ በተቀመጠላቸው ጊዜ መሰረት ለማሳካት አሁንም ሰፊ የሆነ የገንዘብ፣ የሞራል፣ ሁለንተናዊ ድጋፍ ይጠይቃል።
የህዳሴ ግድብ በየካቲት ወር 2014 በከፊል ኃይል ማመንጨት መጀመሩ ይታወሳል።